ኢትዮጵያ አዲስ አገር አይደለችም። ከ12ኛ መቶ ክፍለ ዘመን ጀምሮ ስትገነባ ስትገነባ የመጣች ነች። በአንድ ብሔረሰብ የተገነባች አይደለችም። የነፋሲል ዘመዶች ከታች የመጡ ናቸው። ከታች ወደ ላይ ከላይ ይሄ የሰው ታሪክ ነው። የኢትዮጵያ ታሪክ ብቻ አይደለም። እና ኢትዮጵያዊ የሚባል ስነ ልቦና ፈጥረናል። ወደንም ጠላንም ሊሻርም አይችልም። አሁን ግለሰቦች ተነስተው እንደዚህ እንደዚህ ቢሉ ብዙ ያልተናገረ የሚቆጭ አለ። ኢትዮጵያዊ የሆነ ኢትዮጵያዊነት የሚሰማው ብዙ አለ። ንጹህ ኢትዮጵያዊነት ማለቴ አንድ ላይ የተባበረ፣ እነሱና እኛ ሳይል እኛ የሚል፣ አንድ ላይ እንነሳለን፣ ከወደቅንም አንድ ላይ ነው የምንወድቀው። ስለዚህ እንተጋገፍ። በነገራችን ላይ ዓለም እየጠበበች ስትሄድ ትልቅ ከመሆን ትልቅነት ይመጣል። ከማነስ ማነስ ነው የሚመጣው እንጂ ምንም ጥቅም የፖለቲካ ፋይዳ አይሰጥም፣ ተጽዕኖ አንፈጥርም፣ የኢኮኖሚ አቅማችንም የተዳከመ ይሆናል እና ዝም ብሎ ድህነትን ነው የምንጋብዘው። እና እነዚህ በሰከነ ሁኔታ መታየትና መገምገም ያለባቸው ነገሮች ናቸው። የሰው ማንነት እንደ ሽንኩርት የሚላጥ ነው። ይፈለቀቃል ይፈለቀቃል። ከጎሬም የፊት በር ልጅ እንላለሁ። ሳድግ ደግሞ ከተማው ጎሬ ልጅ እንላለሁ። ከዛ የኢሉባቦር ልጅ ነኝ እላለሁ። ከዛ አዲስ አበባ መጥቼ ደግሞ ሸዋ ልጅ፣ ከዛ ኢትዮጵያዊ ማለት ጀመርኩ። በአሁኑ በእኔ ጊዜ ደግሞ ከዛ ዓለም አቀፋዊ፣ ሰብአዊ፣ የሌላው አገር በሽታ አሁን ፓለስቲና ውስጥ የሚደረገው ምና ይሰማኛል። እንደኔው ሰዎች ናቸው። የዛ አይነት citizen፣ global citizen የሚባል ነገር አለ። አድገሽ አድገሽ ወርደሽ ወርደሽ ግን እንዲያውም የቀበሌ ትሆኛለሽ። ስታድጊ ግን አእምሮሽ እያደገ ሲሄድ ከብዙ ጋር ችግራችሁ የሁሉም ቪየትናም ያለውም ኢትዮጵያ ያለውም ጋና ያለውም አንድ እንደሆነ ስትረጂ ታድጊያለሽ። ከኢትዮጵያ አልፎ ዓለም አቀፋዊ ትሆኛለሽ። ኢትዮጵያ ግን ፈርጥ ነች እና ኢትዮጵያዊነት የሚወስድ የለም። ዓለም አቀፋሽ ግን ሁሉም ሊያስተባብር ይችላል፣ ሊያመጣ ይችላል። የዛ እውነት ፍልስፍና ነው ያለኝ። እንደዛ ነኝ። አሁን ወርደህ እንደዚሁም ቢሉ ልቀበል አልችልም። ምክንያቱም identity ማንነት ስለ አንቺ አንድ ሰው identity መናገር የለበሽም። አንቺ ይሄ ነሽ ብሎ አንቺ መሰየም ጠባብ ሰንዱቅ ውስጥ ማስቀመጥ አይችልም። እኔ ነኝ ራሴን define የማደርገው። ያ ሰላምን ያመጣል፣ ከራስ ጋር መታረቅን ያመጣል። ለብዙሃኑ ነው የምናስበው፣ ለጥቂቱ ብቻ ለጎሬ ልጆች ብቻ አይደለም። ለኢትዮጵያ ልጆች ሰላም የሚመጣው በዚህ ነው። በጠባብነት ሰላም አይገኝም፣ በወደ ሰፊነት ነው። በአርቆ አስተዋይነት እንጂ በጠባብነት አይሆንም። መሪዎቻችንም የዛ አይነት መሆን፣ መራ ማለት አራመደ ብሩህ ሁሉን የሚያካትት እንደ ልጆቹ የሚያይ መሆን አለበትና ይሄ እንግዲህ ከመመራመር፣ ከትምህርት፣ አርቆ ከማየት፣ ከሰው ጋር ከመግባባት ነው የሚመጣውና የዓለምም ችግር የሀገራችንም ችግር በዛ አይነት አስተሳሰብ ሊፈታ ይችላል። የአንተ በሽታ የኔም በሽታ ነው፣ አብረን እስቲ እንተካከም። ያ ጥሩ ፍልስፍና መስሎ ይታየኛል። አምንበታለሁ። በዛ ሄዳለሁ። የማይቀበል ላይቀበል ይችላል። እሱንም ደግሞ አክብራለሁ። ምን አለ እንድትናገር አብርሃም ሊንከን ነው፣ እንድትናገር እፈቅድልሃለሁ፣ የኔንም መናገር ደግሞ አትንፈገኝ ያለበት ነገር አለና ያ በኢትዮጵያ ብንመጣ ያ መተሳሰብ ነበረ እኮ። አሁን እንደዚህ ተሸረሽርን እንጂ ወለጋ የሄደው፣ ጎሬ የሄደው፣ ሀረር የወረደው ሀረሬ ሆኖ ወለጌ ሆኖ እኮ ኖሯል። አማራ ቢሆን አማራ ነህ ብትለውም ሊቀበለው አይችልም። ቋንቋውን ረስቶታል እኮ፣ ማንነቱ እንደዛ ነዋ። እና ይሄ እንዲያውም tolerance መቻቻልን ያመጣል ብዬ አስባለሁ። እንደ አጋጣሚ የሆነው የ Arab Spring የሚባለው የዚህ አረቦች የጸደይ ንቅናቄ የሚባለው በቱኒሲያ ተነስቶ የአንድ ልጅ ከዩኒቨርሲቲ የጨረሰ አትክልት ሲሸጥ ያሁን ዲግሪ አለው። ወታደሯ ሴት መታ ከዚህ ተነስ ብላ ስትዘረግፍበት ተናዶ ራሱን በጋዝ አጋይቶ ሞተ። ያ ተቀጣጠለ። ግብጽ ውስጥ ካይሮ አንድ ሴት text አደረገች። ታህሪር ነጻነት፣ የነጻነት አደባባይ እንገናኛለች። 1 ሚሊዮን ሰው መጣ። 30 ዓመት በጭቆና የገዛው ሙባረክ ተገለበጠ። እና ቪኦኤ ጋብዘውን ነበርና የኢትዮጵያ ሁኔታም እንደዚህ ሊሆን ይችላል። ምክንያቱም ይሄ ወጣቱ የሞተው ትምህርት አግኝቶ ስራ አጥቶ ነው። የኢትዮጵያ ሁኔታም ያ ነው ያለውና ይሄ ህዝብ አንድ ቀን ይነሳል፣ የሚቀጥለው ኢትዮጵያ ልትሆን ይችላል ስል ክቡር አቶ መለስ ዜናዊ ነበሩ በዛን ጊዜ። እነኚህ ሰዎች እንዳይናገሩ ቪኦኤ እኮ የኢትዮጵያ እንትን አይደለም፣ የአሜሪካ ነው። እና ስሞች አንድ 13 14 መጀመሪያ ላይ ነበርኩ። እነ ፕሮፌሰር በየነ፣ እነ መረራ፣ ብርሃኑም ነበረ መሰለኝ እና እነዚህ እና ተጠቀሱ። እና በኋላ አንደኛው አልማርያም የሚባል አለማየሁ ኃይለማርያም ካሊፎርኒያ አለ፣ ሲጽፍ VOA not VOZ፣ Voice of America ነው እንጂ Voice of ዜናዊ አይደለም ብሎ ጻፈ። እና ተናገርክ ተብዬ ተወቀስኩ። አሰብኩ ብዬ ግን አንድ ቀን እያዙ ይሆናል።
የተወደዳችሁ አድማጮች፣ በሜሪላንድ ሞርጋን ስቴት ዩኒቨርሲቲዎች የፖለቲካል ሳይንስና የፍልስፍና መምህሩ ዶክተር ጌታቸው መታፈሪያ ከመዓዛ ብሩ ጋር የሚያደርጉትን ቆይታ ጥር 24 2017 ዓ.ም. ከቀኑ 9 ሰዓት ላይ በቅዳሜ ጨዋታ የእንግዳ ዝግጅታችን ይጠብቁን። ሸገር 102.1 የእናንተው ራዲዮ።